يا حبيب الله، يا رسول الله، يا حبيب الله، يا رسول الله، يا حبيب الله، يا رسول الله، يا حبيب الله.
بسم الله الرحمن الرحيم. الحمد لله الواحد الأحد الفرد الصمد الذي لم يلد ولم يولد ولم يكن له كفوا أحد، الذي تعالى عن الحدود والغايات والأركان والأعضاء والأدوات، ولا تحويه الجهات الست كسائر المبتدعات. والصلاة والسلام على سيدنا رسول الله وعلى آله وصحبه ومن والاه. أما بعد، مستمعي الكرام، السلام عليكم ورحمة الله وبركاته. ክቡራትና ክቡራን የአሱና ቲቪ ተከታታዮች፣ ፕሮግራማችን የሰሓቦችን ታሪክ የምናይበት ፕሮግራም ነው። ባለፈው ትምህርታችን ስለ ሑዘይፋ ኢብኑል የማን የተወሰነ አይተናል። ዛሬም ባለፈው ፕሮግራም ላይ ካቆምነው የምንቀጥል ይሆናል። ሁላችሁም እንድትከታተሉ እጋብዛለሁ። وكانت أكبر مشكلة تواجه المسلمين في المدينة هي وجود المنافقين من اليهود وأشياعهم وما يحيكونه للنبي عليه الصلاة والسلام وأصحابه من المكائد ودسائس. ሰሓቦች መዲና ውስጥ እያሉ ሲያጋጥማቸው የነበረው ትልቁ አደጋና ችግር በውስጣቸው የሙናፊቆች መኖር ነበር። ከአይሁዶችም እንደዚሁም ደግሞ ከአይሁዶች አጋዦች ከነሱ ጋር አብረው የተሰለፉ ሙናፊቆች በሙስሊሞች መካከል መኖሩ ነበር ትልቁ አደጋ። ለነቢዩ ዓለይሂ ሰላቱ ወሰላምና ለሰሓቦች የሚያሴሩት ሴራ፣ የሚሰሩት ተንኮል ነበር እዛው ሙስሊሞቹ መሃል ሁነው። فأفضى النبي صلوات الله عليه لحذيفة بن اليمان بأسماء المنافقين. ነቢያችን ዓለይሂ ሰላቱ ወሰላም ለሑዘይፋ ኢብኑል የማን የሙናፊቆችን ስም ዝርዝር በሙሉ ነገሩት። አላሁ ዐዘ ወጀል ነቢያችን ዓለይሂ ሰላቱ ወሰላም አሳውቋቸዋል። አብረው ከሳቸው ጋር ሲሰግዱ የነበሩትን፣ አብረው ከሳቸው ጋር ልዩ ልዩ ተሳትፎ ሲያደርጉ የነበሩት ሙናፊቆች እነማን እንደሆኑ በስም ዝርዝር አላሁ ዐዘ ወጀል አሳውቋቸው ነግሯቸው ስለነበር፣ እሳቸው ደግሞ ከሰሓቦቻቸው መካከል ሚስጥር የሚጠብቀው ለማንም ግልጽ የማያወጣው ሰሓቢ ሑዘይፋ መሆኑን ስላወቁ የሙናፊቆችን ዝርዝር በሙሉ ለሑዘይፋ ሰጡት ነቢዩ ዓለይሂ ሰላቱ ወሰላም። وهو سر لم يطلع عليه أحدا من أصحابه። ይህንን ሚስጥር ደግሞ ነቢያችን ዓለይሂ ሰላቱ ወሰላም ከሑዘይፋ ውጭ ለማንም ሰሓቢ ግልጽ አላደረጉም። ሐታ ለታላላቆቹ ለነ አቡበክር፣ ለነ ዑመር፣ ለነ ዑስማን፣ ለነ ዓሊይ፣ ሐታ ለባለቤታቸው ለዓኢሻ፣ ሐታ ለልጃቸው ለፋጡማ ረዲየላሁ ዐንሁም አጅመዒን ለነሱ እንኳ ግልጽ ያላደረጉትን ሚስጥር ለሑዘይፋ ነገሩት ነቢያችን ዓለይሂ ሰላቱ ወሰላም። وعهد إليه برصد حركاتهم وتتبع نشاطهم ودرء خطرهم عن الإسلام والمسلمين። አደራ አሉት ነቢያችን ዓለይሂ ሰላቱ ወሰላም የነሱን እንቅስቃሴያቸውን እንዲከታተል፣ እንደዚሁም ደግሞ በኢስላምና በሙስሊሞች ላይ ሊያደርሱ የሚችሉትን አደጋ እንዲገፈትር፣ እንዲያስወግድና እንዲከላከል ሑዘይፋን ረዲየላሁ ዐንሁ አደራ እነገሌን እነገሌ ሙናፊቆች ናቸውና በደንብ አድርገህ ተከታተላቸው ብለው ነቢያችን ዓለይሂ ሰላቱ ወሰላም ከአደራ ጭምር ይህንን ሚስጥር ነገሩት። ወሙንዙ ዛሊከ ልየውም ዱዕየ ሑዘይፈቱ ብኑ ልየማን ቢሳሒቢ ሲር ረሱሊላሂ ሰለላሁ ዐለይሂ ወሰለም። ከዛች ቀን ጀምሮ ሑዘይፋ ረዲየላሁ ዐንሁ የነቢያችን ሚስጥረኛ በመባል ተጠራ። ከዛን ጊዜ ጀምሮ ሑዘይፋ የሚታወቀው ሷሒቡ ሲር ረሱሊላህ የነቢያችን ሚስጥረኛ በመባል ነበር የሚታወቀው ይላሉ። ወቀድ እስተዓነ ረሱሉ ዓለይሂ ሰላቱ ወሰላም ቢመዋሂቢ ሑዘይፈተ ፊ መውቅፊን ሚን አሸድ ልመዋቅፊ ኸጠረን። ነቢያችን ዓለይሂ ሰላቱ ወሰላም አደገኛ በሚባሉ ሁኔታዎች ሁሉ የሑዘይፋን ልዩ ተሰጥኦ ይጠቀሙ ነበር። ወዛሊከ ፊ ذሩወቲ ገዝወት ልኸንደቅ፣ የእሱን ልዩ ተሰጥኦ ከተጠቀሙባቸው ሁኔታዎች ውስጥ አንዱ የኸንደቅ ዘመቻ ጊዜ ነው። ገዝወቱል ኸንደቅ፣ የኸንደቅ ዘመቻ ጊዜ የሑዘይፋን ልዩ ተሰጥኦ ነቢያችን ዓለይሂ ሰላቱ ወሰላም ተጠቀሙበት። ሐይሱ ካነ ልሙስሊሙነ ቀድ አሓጠ ቢሂም ልዓዱው ሚን ፈውቅህም ወሚን ተሕትህም ወጣለ ዓለይህም ልሒሳር። የኸንደቅ ዘመቻ ጊዜ ጠላት ሙስሊሞችን አካባዋቸው ነበር። ያዕኒ ከበላያቸውም ከበታቻቸውም በጠላት ተከበው ነበር። ከበላያቸው ቁረይሾች በአቡ ሱፊያን መሪነት ከቧቸዋል። ከበታቻቸው ደግሞ በኒ ቁረይዛዎች አይሁዶች እነ በኒ አሰድ እነ ገጥፋን የሚባሉት ጋር አብረው ሁነው ከታች በኩል ደግሞ እነሱ ከበዋቸው ነበር። ወጣለ ዐለይሂም ልሒሳር፣ ከበባውም ደግሞ ረጅም ቀናት አስቆጥሮ ነበር። ለጥቂት ቀናት አልነበረም የከበቧቸው፣ ለረጅም ቀናቶች ያዕኒ ሒሳር አድርገዋቸው ነበር፣ ከበዋቸው ነበር። ወሽተደ ዐለይሂም ልበላ፣ በሙስሊሞች ላይ መከራው ጠንክሮባቸው ነበር። ያዕኒ በላኡ በርትቶባቸው ነበር። ወበለገ ሚንሁም ልጀህዱ ወደንኩ ኩለ መብለግ፣ ያዕኒ ስቃይ ችግር በእነሱ ላይ በረታባቸው። ሐታ ዛገት ልአብሳር ወበለገት ልቁሉቡ ልሐናጅር፣ አይኖች እስከሚቀላብዙ ድረስ ያዕኒ መሸሻ አጥተው አይናቸው እስከሚቃብዙ ድረስ፣ እንደዚሁም ደግሞ ነፍሳቸው እስከ ጉሮሯቸው እስከ ላንቃቸው እስከሚደርስ ድረስ በጣም ተጨንቀው ነበር ሰሓቦች። ወአኸዘ ባዕዱ ልሙስሊሚነ የዙኑነ ቢላሂ ዙኑና፣ የተወሰኑ ሙስሊሞች ደግሞ ያዕኒ ضዕፈ ልኢማን የኢማን ድክመት ያለባቸው ሙስሊሞች ደግሞ በአላህ ላይ መጥፎ የሆነ ጥርጣሬ ይጠረጥሩ ነበር። ያዕኒ ሙናፊቆችም ዛሬ የሙሐመድ ነገር አለቀለት እያሉ ውስጡን ይደሰቱ ነበር። ደግሞ ضዕፈ ልኢማን የኢማን ድክመት ያለባቸው ደግሞ እነሱ ደግሞ በአላህ ላይ መጥፎ የሆነ ጥርጣሬ ያዕኒ ዛሬ ልንጠፋ ነው፣ ዛሬ ልናልቅ ነው፣ ዛሬ ችግር ሊደርስብን ነው እያሉ ይጠረጥሩ ነበር። በዛው ላይ ደግሞ ጠንካራ ኢማን ያላቸው ደግሞ አላሁ ዐዘ ወጀል ይረዳናል፣ አላህ ይደርስልናል የሚልም ግምትና ጥርጣሬ ነበራቸው። ይህንን ሁኔታ አላህ በቁርአን ላይ ሲገልጸው ሱረቱል አሕዛብ ላይ አላህ ምን ይላል? إذ جاءوكم من فوقكم ومن أسفل منكم وإذ زاغت الأبصار وبلغت القلوب الحناجر وتظنون بالله الظنونا هنالك ابتلي المؤمنون وزلزلوا زلزالا شديدا። በዛን ሰዓት የደረሰባቸውን ችግር የደረሰባቸውን ስቃይ አላሁ ዐዘ ወጀል ሲገልጸው ምን ይላል አላህ?
إذ جاءوكم من فوقكم ومن أسفل منكم፣ ከናንተ ከበላያችሁም እንደዚሁም ከበታቻችሁም ጠላቶች በመጡባችሁ ጊዜ፣ وإذ زاغت الأبصار አይኖችም በቃበዙ ጊዜ፣ وبلغت القلوب الحناجر ልቦችም ላንቃዎች በደረሱ ጊዜ፣ وتظنون بالله الظنونا በአላህም ላይ ጥርጣሬን በተጠራጠራችሁ ጊዜ ያደረገላችሁን አስታውሱ ይላል አላሁ ዐዘ ወጀል። ያዕኒ ሰው በጣም የተጨነቀ ጊዜ ነፍሴ ልትወጣ ነበር ይላል። ልክ እንደዛ ነው። ወበለገት ልቁሉቡ ልሐናጅረ ልቦች ላንቃ እስከሚደርሱ ድረስ፣ ያዕኒ ከጭንቀታቸው የተነሳ፣ ከስጋታቸው ከፍርሃታቸው የተነሳ ማለት ነው። እና በዛን ሰዓት ያደረግኩላችሁን ነገር አስታውሱ ይላል አላሁ ዐዘ ወጀል። ሁናሊከ ብቱልየ ልሙእሚኑን እዛ ዘንድ ሙስሊሞች ተፈተኑ፣ ሙስሊሞች ተሞከሩ። ወዙልዚሉ ዚልዛለን ሸዲዳ ብርቱ መንቀጥቀጥንም ተንቀጠቀጡ ይላል አላሁ ዐዘ ወጀል የነበረውን ሂደት ሲገልጸው ማለት ነው። እንደዛ ሰሓቦች በተጨነቁበት ሰዓት አላሁ ዐዘ ወጀል በጠላቶች ላይ በከሃዲዎች ላይ አላህ ቁጣውን አወረደባቸው፣ ቅጣቱን አላህ አወረደባቸው። ፈቀድ ሰበ አላሁ ዐለይሃ ሚን ገضቢሂ ማ አውሃነ ቁዋሃ፣ አላሁ ዐዘ ወጀል ኃይላቸውን የሚያዳክም፣ ወዘልዘለ ዐዛኢመሃ ወኔያቸውን የሚያንቀጠቅጥ አውሎ ንፋስ አላሁ ዐዘ ወጀል ላከባቸው። ተቅሊቡ ኺያመሃ ድንኳናቸውን የሚያፈራርስ፣ ወተክፈኡ ቁዱረሃ እንደዚሁም ደግሞ ግመል እያረዱ እየቀቀሉ ሲበሉበት የነበረውን ብረት ድስታቸውን የሚገለባብጥ ንፋስ አላሁ ዐዘ ወጀል ላከባቸው። ወቱጥፊኡ ኒራነሃ ሲያቀጣጥሉት ሲያነዱት የነበረውን እሳታቸውን እልምልም አድርጎ የሚያጠፋ ኃይለኛ አውሎ ንፋስ አላሁ ዐዘ ወጀል ላከባቸው። ወተቅዚፉ ውጁሃሃ ቢልሐስባ ወተሱዱ ዕዩነሃ ወኸያሽመሃ ቢቱራብ፣ ያ አውሎ ንፋስ አሸዋውን እያነሳ አቧራውን አፈሩን እያነሳ በአይናቸው ላይ በአፍንጫቸው ላይ እያስገባ እንደዚህ አይነት ቅጣት አላሁ ዐዘ ወጀል በእነሱ ላይ ላከባቸው ማለት ነው። እንደዚህ በሚሆኑበት ሰዓት ወሚን ሁና اجتاح الرسول عليه الصلاة والسلام لطاقات حذيفة بن اليمان وخبراته። የዚህን ጊዜ ነቢያችን ዓለይሂ ሰላቱ ወሰላም የሑዘይፋን አቅምና ችሎታን መጠቀም ፈለጉ። وعزم على أن يبعث به إلى قلب جيش العدو تحت جنح الظلام ليأتيه بأخباره قبل أن يبرم أمرا። ነቢያችን ዓለይሂ ሰላቱ ወሰላም ሑዘይፋን ወደ ጠላት ካምፕ ለመላክ አሰቡ። በዛ ድቅድቅ ባለ ጨለማ በሌሊት ሑዘይፋን ጠላት ካምፕ እንዲሄድና የሆነ ውሳኔ ከመወሰናቸው በፊት ከነሱ ያለውን ሁኔታ የነሱን እንቅስቃሴ ዜና ይዞላቸው እንዲመጣ ሑዘይፋን ረዲየላሁ አንሁ ነቢያችን ዓለይሂ ሰላቱ ወሰላም ለመላክ አሰቡ። እና ነቢያችን ሲልኩት የነበረውን ሂደት ሑዘይፋ ኢብኑል የማን ይነግረናል። የተወሰነ እረፍት ወስደን ተመልሰን እንገናኛለን። ሳትርቁ ጠብቁን።
يا رسول الله، يا حبيب الله، يا رسول الله، يا حبيب الله، يا رسول الله، يا حبيب الله، يا رسول الله، يا حبيب الله.
بسم الله الرحمن الرحيم. الحمد لله وحده والصلاة والسلام على من لا نبي بعده أما بعد። ከአፍታ ቆይታ በኋላ ተመልሰን መጥተናል። ሑዘይፋ ኢብኑል የማንን ነቢያችን ዓለይሂ ሰላቱ ወሰላም ወደ ጠላት ካምፕ ሄዶ መረጃ ይዞላቸው እንዲመጣ መረጡትና ወደዛ ላኩት። فلنترك لحذيفة الكلام ليحدثنا عن رحلة الموت هذه. قال حذيفة፣ ሑዘይፋ ኢብኑል የማን ስለዚች የሞት ጉዞ ሲነግረን ምን ይላል? كنا في تلك الليلة صافين قعودا وأبو سفيان ومن معه من مشركي مكة فوقنا وبنو قريظة من اليهود أسفل منا نخافهم على نسائنا وذرارينا። በዛች ሌሊት እኛ ሰልፍ ሰርተን ተቀምጠን ነበር ይላል። አቡ ሱፊያንና ከሱ ጋር ያሉ የመካ ሙሽሪኮች ደግሞ ከኛ በላይ ከበውናል። በኑ ቁረይዛዎች ደግሞ የሁዶች ከኛ በታች ከበውናል። ነኻፉሁም ዓላ ኒሳኢና ወዘራሪና፣ በሚስቶቻችን ላይና በልጆቻችንም ላይ አደጋ ያደርሱብናል ብለን እንሰጋ ነበር ይላል ሑዘይፋ ረዲየላሁ ዐንሁ። ወማ አተት ዐለይና ለይለቱን ቀጡ አሸዱ ዙልመተን ወላ አቅዋ ሪሐን ሚንሃ። እንደዛች አይነት ሌሊት በጣም የበረታ ጨለማ፣ ኃይለኛ ንፋስ በፍጹም መጥቶብን አያውቅም ነበር። ፈአስዋቱ ሪሒሃ ሚስሉ ሰዋዒቅ፣ የንፋሱ ድምፅ የነጎድጓድ ድምፅ ይመስል ነበር፣ ያኒ ኃይለኝነቱ። ወሽደቱ ظላሚሃ ተጅዓሉ አሐደና ማ የራ ኢስባዐሁ፣ የሌሊቱ ጨለማ ደግሞ በጣም ኃይለኛ ጨለማ ለመሆኑ ከኛ ውስጥ አንድኛችን እንኳን የራሱን ጣት ለማየት ቢፈልግ ማየት አይችልም ነበር። فأخذ المنافقون يستأذنون الرسول عليه الصلاة والسلام ويقولون إن بيوتنا مكشوفة للعدو وما هي بمكشوفة። በእንደዚህ አይነት ጭንቅ ላይ በእንደዚህ አይነት ችግር ላይ ሁነን እያለ ሙናፊቆች ደግሞ አብረው ከኛ ጋር የነበሩት ነቢዩን ዓለይሂ ሰላቱ ወሰላም እየመጡ ፈቃድ ይጠይቋቸው ነበር። ቤታችን ለጠላት የተጋለጠ ነውና በቤታችን ላይ አደጋ ይደርስብና ብለን እንሰጋለንና ፍቀዱልን ይሏቸዋል ነቢያችንን ዓለይሂ ሰላቱ ወሰላም። እነሱ ግን እንደሚሉት ቤታቸው ለአደጋ ለጠላት የተጋለጠ አልነበረም። ነቢያችን ዓለይሂ ሰላቱ ወሰላም እየመጡ ፍቀዱልን ይሏቸዋል። ነቢዩም ዓለይሂ ሰላቱ ወሰላም ይፈቅዱላቸዋል። ይህንንም ክስተት አላሁ ዐዘ ወጀል ሱረቱል አሕዛብ ላይ አሁንም ይገልጸዋል። የቁሉነ ኢነ ቡዩተና ዐውራ ወማ ሂየ ቢዐውራ ኢን ዩሪዱነ ኢላ ፊራራ። ሙናፊቆች ወደ ነቢያችን ዓለይሂ ሰላቱ ወሰላም ዘንድ እየመጡ ቤታችን ለጠላት የተጋለጠ ነው፣ ያዕኒ ነውረኛ ነው ቤታችንና ፍቀድልን ብለው ይጠይቃሉ። እነሱ ግን እንደሚሉት ቤታቸው ለአደጋ የተጋለጠ አልነበረም፣ እነሱ ሽሽትን ብቻ ነው የፈለጉት ሲል አላሁ ዐዘ ወጀል የነበረውን ሁኔታ ይገልጻል። ወሁም የተሰለሉነ ሐታ በቂና ፊ 300 አው ነሕዊ ዛሊክ። ሁሉም እያስፈቀደ ወደ ቤቱ ተመለሰ። እኛ 300 የምንሆን ሰዎች ብቻ ስንቀር ይላል ሑዘይፋ ረዲየላሁ ዐንሁ። ዒንደ ዛሊከ ቃመ ነቢዩ ዓለይሂ ሰላቱ ወሰላም ወጀዐለ የሙሩ ቢና ዋሒደን ዋሒደን ሐታ አታ ኢለየ። በእንደዚህ አይነት ሁኔታ ላይ ያለን ነቢያችን ዓለይሂ ሰላቱ ወሰላም መጥተው በእያንዳንዳችን አጠገብ ማለፍ ያዙ።
ማን ማን እንደሆንን እያዩ በእያንዳንዳችን አጠገብ አለፉ። حتى أتى إلي وما علي شيء يقيني من البرد إلا مرط لامرأتي ما يجاوز ركبتي። ነቢያችን ሁላችንንም እያዩ ሲመጡ እኔ አጠገብ ደረሱ። እኔ አጠገብ ሲደርሱ ደግሞ እኔ የለበስኳት የባለቤቴን የሆነች ጉፍታ ነገር ነበር የለበስኩት እና ሐታ ጉልበቴን እንኳ የሚሸፍን ልብስ አልነበረም የለበስኩት እና ብርዱ ኃይለኛ ብርድ ነው በወቅቱ የነበረው። ፈቅተረበ ሚኒ ወአነ ጃሲን ዐለል አርድ፣ እኔ መሬቱ ላይ ተንበርክኬ ያለ ወደ እኔ አጠገብ መጡና ወቃለ መን ሀዛ፣ ይህ ሰው ማን ነው አሉ። ፈቁልቱ ሑዘይፋ፣ ሑዘይፋ ነኝ አልኳቸው። ቃለ ሑዘይፋ፣ ሑዘይፋ ነህ አሉት። ፈተቃሰርቱ ኢለል አርዲ ከራሂየተ አን አቁመ ሚን ሽደት ልጁዕ ወልበርድ። ከዚያም እኔ ወደ መሬት ወረድኩኝ አለ። ለምን? ነቢያችን ዓለይሂ ሰላቱ ወሰላም ተነስ እንዳይሉኝ፣ ያዕኒ ብርዱ በጣም ስለጠናብኝ፣ በዛ ላይ ደግሞ ረሃቡም ስለበረታብኝ ወደ መሬት ወረድኩኝ። ወቁልቱ ነዓም ያ ረሱለላህ፣ አቤት አንተ የአላህ መልእክተኛ ሆይ አልኳቸው። ፈቃለ ኢነሁ ካኢኑን ፊ ልቀውሚ ኸበር ፈተሰለል ኢላ ዐስከሪህም ወእቲኒ ቢኸበሪህም። ከዚያም ምን አሉኝ አለ፣ እነዚህ ጠላቶች ዘንድ የሆነ ዜና ሳይኖር አይቀርም፣ የሆነ የተፈጠረ ነገር ሳይኖር አይቀርምና ሂድና እካምፓቸው መሃል ገብተህ ለእኔ መረጃ ይዘህልኝና ብለው ነቢያችን ዓለይሂ ሰላቱ ወሰላም ይህንን ትልቅ ተልእኮ ሰጡኝ ይላል። ፈኸረጅቱ ወአነ ሚን አሸድ ናሲ ፈዘዐን ወአክተሪህም በርደን። የነቢያችን ትዕዛዝ ስለሆነ ሳልወድ በግድ ተነሳሁኝ። የዛን ሰዓት እንደኔ በጣም የሰጋ በጣም የፈራ እንደዚሁም ደግሞ ረሃቡና ብርዱ የበረታበት አንድም ሰው አልነበረም። ነገር ግን የነቢያችን ትዕዛዝ ስለሆነ እሺ ብዬ ከተንበረከኩበት ከተቀመጥኩበት ተነሳሁኝ ይላል። ከዚያም ነቢያችን ዓለይሂ ሰላቱ ወሰላም ዱዓ አደረጉልኝ። ፈቃለ ረሱሉላሂ ሰለላሁ ዐለይሂ ወሰለም አላሁመ እሕፈዝሁ ሚን በይኒ የደይህ ወሚን ኸልፊህ ወዐን የሚኒህ ወዐን ሽማሊህ ወሚን ፈውቂህ ወሚን ተሕቲህ። አላህ ሆይ አሉ ነቢያችን ዓለይሂ ሰላቱ ወሰላም፣ ከፊት ለፊቱም እንደዚሁም ከኋላውም ከቀኙም ከግራውም ከበላዩም ከበታቹም አንተው ጠብቀው ብለው ዱዓ አደረጉልኝ። ፈወላሂ ማ ተመት ዳዕወቱ ነቢይ ዓለይሂ ሰላቱ ወሰላም ሐታ እንተዘዐ አላሁ ሚን ጀውፊ ኩለማ አውደዐሁ ፊህ ሚን ኸውፍ። ወላሂ የነቢያችን ዓለይሂ ሰላቱ ወሰላም ዱዓ ሳይጨርሱት በልቤ ውስጥ የነበረው ፍርሃት፣ የነበረው ረሃብ፣ የነበረው ብርድ በሙሉ ተነሳልኝ ይላል። ወአዛለ ዐን ጀሰዲ ኩለማ አሳበሁ ሚን በርድን። ፈለማ ወለይቱ ናዳኒ ዓለይሂ ሰላቱ ወሰላም፣ የእሳቸውን ተልእኳቸውን ተቀብዬ ልሄድ ስል ነቢያችን ዓለይሂ ሰላቱ ወሰላም ጠሩኝ። ያ ሑዘይፋ ላ ቱሕዲሰነ ፊ ልቀውሚ ሸይአን ሐታ ተእቲኒ። ምን አሉኝ አለ፣ አንተ ሑዘይፋ ሆይ እኔ ዘንድ ሳትመጣና ሳትነግረኝ ምንም ነገር እንዳታደርግ ምንም ነገር እንዳትፈጽም አደራ አሉኝ ይላል። ፈቁልቱ ነዓም፣ እኔም መርሓባ ምንም የምፈጽመው ምንም የማደርገው ነገር አይኖርም እሺ አልኳቸው። ወመደይቱ አተሰለሉ ፊ ጅንሕ ظላሚ ሐታ ደኸልቱ ፊ ጁንድ ልሙሽሪኪነ ወሲርቱ ከአኒ ዋሒዱን ሚንሁም። ከዚያም እኔ የተነሳሁኝና ጉዞዬን ቀጠልኩኝ። በዛ ድቅድቅ ባለው ጨለማ ውስጥ ሁኜ ቀስ ብዬ ተሾልኬ እጠላት ሰራዊት መሃል ገባሁኝ።
حتى صرت كأني واحد منهم፣ ልክ የነሱ አባል አንድኛው አባል እስከምመስል ድረስ አብሬያቸው ተቀላቀልኩኝ ይላል። وما هو إلا قليل حتى قام أبو سفيان فيهم خطيبا وقال፣ እነሱ ጋር ተቀላቅዬ ብዙም ሳልቆይ አቡ ሱፊያን ንግግር ሊያደርግ ከተቀመጠበት ተነሳ። ተነሳና ምን አለ? يا معشر قريش፣ እናንተ ቁረይሾች ሆይ አለ፣ إني قائل لكم قولا أخشى أن يبلغ محمدا فلينظر كل رجل منكم من جليسه። እኔ አሁን የሆነ መልእክት ላስተላልፍ ነው። ይሄ የማስተላልፈው መልእክት ደግሞ ለሙሐመድ ይደርሰዋል ብዬ እሰጋለሁኝ። ስለዚህ አጠገባችሁ ማን እንዳለ ሁላችሁም ተመልከቱ አለና ትዕዛዝ አስተላለፈ። فما كان مني إلا أن أخذت بيد الرجل الذي كان إلى جنبي وقلت من أنت። ወዲያው አቡ ሱፊያን ይህንን መልእክት ሲያስተላልፍ እኔ ደግሞ ቶሎ ፈጠንኩኝና አጠገቤ ያለውን ሰው ያስኩትና አንተ ማነህ ብዬ ጠየቅኩት ይላል። فقال فلان ابن فلان፣ እኔ እገሌ የእገሌ ልጅ ነው የምባለው ብሎ አለኝ። ያዕኒ እሱ ቀድሞ ማነህ ብሎ እንዳይጠይቀው እንዳያጋልጠው ማለት ነው። ይህንን system ተጠቀመ ሑዘይፋ رضي الله عنه። وهنا قال أبو سفيان፣ ማንም የእሱ ሰራዊት ብቻ መኖሩን ካረጋገጠ በኋላ ሌላ ማንም ሰው እንደሌለ ካወቀ በኋላ አቡ ሱፊያን ምን አለ? يا معشر قريش إنكم والله ما أصبحتم بدار قرار لقد هلكت رواحلنا وتخلت عنا بنو قريظة ولقينا من شدة الريح ما ترون። እናንተ ቁረይሾች ሆይ አላቸው፣ ወላሂ እኛ በጌታዬ ይሁንብኝ እዚህ ቦታ ላይ ከዚህ በላይ መቆየት አንችልም፣ ግመሎቻችን አለቁ አለ። ያኒ ያን ያህል ቀን ሲቀመጡ ግመል እያረዱ ኸምር እየጠጡ እየጨፈሩ ነው የቆዩት። ሰሓቦች በረሃብ በችግር ሲሰቃዩ፣ እነሱ ግን ሲጨፍሩ ነው የከረሙት። እና ግመሎቻችን አለቁብን። እንደዚሁም በኒ ቁረይዛ ደግሞ ከእናንተ ጋር አለኋችሁ ደጀን እንሆናችኋለን ብለውን የነበሩት በኒ ቁረይዛ የሁዶችም ደግሞ ከእኛ ጋር የነበራቸውን ስምምነታቸውን አፍርሰው እኛን ከድተው ወደ ቤታቸው ተመልሰዋል። እንደምታዩት ደግሞ ከፍተኛ አውሎ ንፋስ ደግሞ በእኛም ላይ ችግር እያደረሰብን ነው ያለውና ፈርተሒሉ ፈኢኒ ሙርተሒል፣ ሀያ ወደ መጣንበት ወደ ሀገራችን እንመለስ፣ እኔ ልጓዝ ነው አለና ይህንን መልእክት አስተላለፈ። ثم قام إلى جمله ففك عقاله وجلس عليه ثم ضربه فوثب قائما። ከዚያም አቡ ሱፊያን ቀጥታ ወደ ግመሉ ሄደና የታሰረውን ፈታ። ከዚያም ግመሉ ላይ ተቀመጠና ግመሉን መታው። ከተቀመጠበት ዘሎ ተነሳ ግመሉ። ጉዞ ሊጀምር ሲል ولولا أن رسول الله صلى الله عليه وسلم أمرني ألا أحدث شيئا حتى آتيه لقتلته بسهم። ሑዘይፋ ምን ይላል? እኔ ይላል የአላህ መልእክተኛ ነቢያችን ዓለይሂ ሰላቱ ወሰላም ምንም ነገር እንዳታደርግ አደራ ባይሉኝ ኖሮ የዚያን ቀን አቡ ሱፊያንን በቀስት መግደል እችል ነበር። ነገር ግን የነቢያችን ዓለይሂ ሰላቱ ወሰላም እሳቸው የነገሩኝ ስላለ መግደል እየቻልኩኝ ምንም ነገር ሳላደርግ ተመለስኩኝ ይላል። ዒንደ ዛሊከ ረጀዕቱ ኢለ ነቢይ ዓለይሂ ሰላቱ ወሰላም ፈወጀድቱሁ ቃኢመን ዩሰሊ። ይህንን ዜና ይዤ ወደ ነቢያችን ዘንድ ዓለይሂ ሰላቱ ወሰላም ስመለስ ነቢያችን ቁመው ሶላት እየሰገዱ አገኘኋቸው። ሶላታቸውን ሲጨርሱ ፈለማ ረአኒ አድናኒ ኢላ ሪጅለይሂ ወጠረሐ ዐለየ ጠረፈ ልሚርጢ ፈአኽበርቱሁ ልኸበር። ከዚያም እኔን ሲያዩኝ ወደ እግራቸው አስጠጉኝና ለብሰውት የነበረውን ልብሳቸውን አለበሱኝ። ከዛም የሆነውን ሁኔታ ነገርኳቸው። ይህንን ስነግራቸው ፈሱረ ብሂ ሱሩረን ሸዲደን ወሐሚደ ላህ ወአትና ዐለይህ። ነቢያችን በጣም ተደሰቱ፣ አላህንም አመሰገኑት፣ ለአላህም ውዳሴ አደረሱ። ያዕኒ የቁረይሾች መመለሳቸውን ያወቁ ጊዜ፣ አላህ እንደረዳቸው ያረጋገጡ ጊዜ በጣም ተደስተው አልሐምዱሊላህ ብለው አላህን ዐዘ ወጀል ከልብ አመሰገኑት። በሱም ላይ እንደዚሁ አላህንም አወደሱት ማለት ነው። ኢንሻ አላሁ ተዓላ ለዛሬ እዚህ ላይ እናቆምና በሚቀጥለው ፕሮግራማችን ደግሞ ካቆምንበት ጀምረን እናያለን። እስከዛው ድረስ ሁላችንም በያለንበት አላህ ይጠብቀን። ወቢላሂ ተውፊቅ፣ ወሰላሙ ዓለይኩም ወረሕመቱላሂ ወበረካቱሁ።
يا